አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመርየም ቲዩብ ተከታታዮች፣ የአላህ እዝነት ራህመቱ አይለያችሁ እያልኩኝ ኢንሻአላህ የነቢዩላህ ኢሳ ዓለይሂ ሰላምን የህይወት ታሪክ ክፍል 5 የመጨረሻው ክፍል ይዤ መጥቻለሁ። ኢንሻአላህ ወደ ታሪኩ እንገባለን። ኢሳም ብድግ ብሎ የማዕዱን ሽፋን በአላህ ስም መልካም ለጋሽ በሆነው በማለት ከፈተው። በውስጧም የአሳ ስጋ፣ ዳቦ፣ የተለያዩ መጠጦች እና የተለያዩ ፍራፍሬዎችን ተመለከቱ። ከዚያም ኢሳ ሐዋርያቱን እንዲበሉ ሲያዛቸው አይ ቀድመህ አንተው ብላ አሉት። ኢሳም ማዕድ ከሰማይ እንዲወርድላችሁ ያዘዛችሁት እኮ እናንተ ናችሁ አላቸው። ይሁን እንጂ ሐዋርያቱ ቀድሞ መብላት እምቢ በማለታቸው ኢሳ ወደ 1300 የሚሆኑ በሽተኞችን፣ ድሆችን እና ምስኪኖችን ሰብስቦ ማብላት ሲጀምር በሽታቸው ከላያቸው ላይ መነሳት ጀመረ። ይህን ሲመለከቱ እምቢ ያሉት ሐዋርያቱ ተጸጸቱ። ከዚያም በኋላ ለተከታታይ ቀናት ያለማቋረጥ ማዕድኑ እየወረደ ሐዋርያቱ መብላት ሲጀመሩ፣ በመጨረሻም አላህ ማዕዱን ድሆችንና ምስኪኖችን እንዲበሉ ታዘዘ። ያን ጊዜ ሀብታሞችና ሙናፊቆች ማጉረምረም ጀመሩ። አላህም ከነጭራሹ ማዕዱን አቋረጠው። ወይኔ በአላህ አበዛሁባችሁ አይደለ? ያው ሊነጋ ሲል ይጨልማል አይደል ተረቱ፣ ሊያልቅ ሲል ይረዝማል። ደግሞ ተማዕዱ እየበላችሁ። ከዚያ ቀን በኋላ ኢሳ በሐዋርያቱ የተሰወረባቸው ሲያፈላልጉትም ወደ ባህር እንደሄደ ሰምተው ተከትለውት ሄዱ። እሱ ባህር ላይ ሲራመድ እና ማዕበል እንዴት ከፍ ሲያደርገው እንዴት ዝቅ ሲያደርገው ተመለከቱ። ከሐዋርያቱ መካከልም አንዱ ሳልህ አንተ የአላህ ነቢይ ሆይ ወደ አንተ ልምጣ ብሎ ሲጠይቀው ኢሳም ጠራው። ከዚያም ሰውየው አንድ እግሩን ባህሩ ላይ አሳረፈና ሁለተኛዋን ሲደግም ኡኡ ብሎ ጮኸ፣ ሰመጠ። ኢሳም እጅህን አሳየኝ አንተ የኢማን ደካማ አለውና ከባህሩ አውጥቶ የአደም ልጅ የገብስ ፍሬ ያህል ኢማን ቢኖረው ኑሮ በአላህ ላይ ባህር ላይ ይራመድ ነበር አለ። ከዚያም ኢሳ ሐዋርያቱን ከባህር ዳርቻ ሰብስቦ ሁለት እጆቹን አሸዋ ውስጥ በመክተት በአንድ እጁ ወርቅና በአንድ እጁ አሸዋ ወጣ። ከዚያም ሁለቱም ለእነሱ አሳያቸው። የቱን ትመርጣላችሁ ሲላቸው ወርቁን አሉት። እሱም እኔ ዘንድ ግን ሁለቱም እኩል ናቸው አለ። ከዚያም አላህ ለኢሳ ኢሳ ሆይ ሰዎች ሲያውቁህ አዛ እያደርጉህ ከቦታ ቦታ ተዘዋወር፣ በልቅናዬ እና በልዕልናዬ እምላለሁ 1000 ሁረል ዐይኖችን እዘውጅሃለሁ፣ ከዚያም 40 ዓመት ያህል ደግስልሃለሁ አለው። ኢሳም ይህን ምድር ለቆ ወደ ሰማይ የሚያደርግበት ጊዜ ሲቃረብ ኢሳ 12 ሐዋርያት ቤቱ ሰብስቧቸው ከእናንተ ውስጥ በእኔ ነብይነት ካመነ በኋላ 12 ጊዜ የሚክድ አለ። እስኪ ማናችሁ እኔ ዛሬ በእኔ ስምል ተመስሎ በእኔ ቦታ በመሞት በጀነት ደረጃን እኩል የሚሆን ብሎ ጠየቃቸው። ሁሉም ዝም ብለው አንድ ወጣት እኔ ብሎ ቆመ። ኢሳም ቁጭ በል አለው። ልጁም ቁጭ አለ። አሁንም ኢሳ የመጀመሪያውን ጥያቄ ደግሞ አቀረበላቸው። ሁሉም ዝም ሲሉ ልጁ አሁንም እኔ አለ። ኢሳም ቁጭ በል አለው። በዚህ ሁኔታ ሶስቴ ሳስቀመጠው በኋላ በኢሳ ምስል ተመስሎ ለመሞት ይህን ልጅ ታጨ። ከዚያም አላህ የኢሳ ምስል በዚያ ወጣት ልጅ አደረገበት እና ኢሳ በተወለደ በ33 ዓመቱ ወደ ሰማይ ሰቀለው። ልክ ኢሳ ወደ ሰማይ እንዲያደረገውም ኢሳ ሊገድሉት የንጉስ ወታደሮች ሲመጡ በኢሳ የተመሰለውን ወጣት አግኝተው ኢሳ ነው በማለት ሰቀሉት። ከዚያ በኋላ በኢሳ አምነው የነበሩ ሰዎች ለሶስት ተከፈሉ። አንደኛ ጌታ የወሰነ ጊዜ ከኛ ቆይቶ ከዚያ ወደ ሰማይ ወጣ። ሁለተኛ የአላህ መልእክተኛ የተወሰነ ጊዜ ከኛ ቆይቶ ወደ ሰማይ ወጣ። ሶስተኛ የአላህ ልጅ የተወሰነ ጊዜ ከኛ ቆይቶ ወደ ሰማይ ወጣ በማለት በሶስት ቡድን ከሆነ በኋላ ቡድን አንድና ቡድን ሶስት በመተባበር ቡድን ሁለትን ጨፍጭፈው ጨረሷቸው። ከዚያም ኢሳ የአላህ ልጅ ነው እና ኢሳ የአላህ ነው እያሉ በማምለክ ረጅም ዓመታትን ዘለቁ። የአላህ ሰላምና እዝነት በመልእክተኛ ኢሳና በእናቱ ላይ ይስፈን።
እኛ የአላህን መልእክተኛ የመርየምን ልጅ አልመሲህ ኢሳን ገደልን በማለታቸውም ረገምናቸው። አልገደሉትም አልሰቀሉትምም። ግን ለእነሱ የተገደለው ሰው በኢሳ የተመሰለ፣ እነዚያም በእርሱ ነገር የተለያዩት ከእርሱ መገደል በመጠራጠር ውስጥ ናቸው። ጥርጣሬን ከመከተል በስተቀር በእርሱ ነገር ምንም እውቀት የላቸውም። በእርግጥም አልገደሉትም። እና የነቢዩላህ ኢሳ ዓለይሂ ሰላም ታሪክ ይሄን ነበር። አላህ ከክፍርና ከንፍቅና አላህ ይጠብቀን። አላህ ቀጥተኛው መንገድ ይምራን ይምራችሁ። ስላዳመጣችሁኝ ጀዛኩም አላህ ኸይር። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።